የኢትዮጵያ ህገ መንግስት በአስቸኳይ ጊዜ አዋጅ ወቅት የሰብአዊ መብቶች አጠባበቅ ዙሪያ ክፍተት እንዳለበት ይገልጻሉ። መንግስት የአስቸኳይ ጊዜ አዋጅን በመጠቀም ለሚፈጽማቸው ጥሰቶች ከለላ ይሰጠዋል ብለዋል። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው መረጃ በግድያና ሰብአዊ መብት ጥሰት ታጅቦ የተራዘመው የአማራ ክልል የአስቸኳይ ጊዜ አዋጅ የምንዳስስ ይሆናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። ከአማራ ክልል ዋና ከተማ ባህር ዳር በ30 ኪሎ ሜትር ርቀት ላይ ከምትገኘው የመራዊ ከተማ በጥር ወር መገባደጃ ላይ የተሰማው መረጃ እጅግ አሳዛኝና የሚረብሽ ነበር። ጥር 20 ቀን 2016 ዓ.ም በከተማዋ አቅራቢያ የሚገኘው ወታደሮች ካምፕ ላይ ታጣቂዎች የሰነዘሩትን ጥቃት ተከትሎ የመንግስት የጸጥታ ኃይሎች በከተማዋ ቤት ለቤት እየዞሩ በአካባቢው ስለሚንቀሳቀሱ ታጣቂዎች ነዋሪዎችን መጠየቅና ማሰስ መጀመራቸውን ነዋሪዎቹ ያስታውሳሉ። ከዚያም ሌሊቱ ሙሉ የዘፈቀደ ጅምላ ግድያ ሲፈጽሙ አደሩ ሲሉ ይገልጻሉ። በቀጣዩ ቀን ከ14 ዓመት ታዳጊ እስከ 94 ዓመት አዛውንት ባካተተ ግድያ ከ100 በላይ የመራዊ ከተማ ነዋሪዎች በመንግስት የጸጥታ ኃይሎች ስለተጨፈጨፉባት መራዊ ከተማ ወሬዋ በሁሉም ቦታ መዛመት ጀመረ። ሁኔታው ከተፈጸመ ከቀናት በኋላ በከተማዋ መንገዶች የሞቱ ሰዎች አስከሬን በየቦታው ወድቆ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨት ጀመረ። እንደ ነዋሪዎቹ ገለጻ ከሆነ የሟቾች አስክሬን ተነስቶ መቀበር የጀመረው ከቀናት በኋላ ነበር። በከተማዋ የተፈጸመውን ጭፍጨፋ ተከትሎ ከተለያዩ አካላት ሪፖርቶች መውጣት ጀመሩ። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት በከተማዋ በጸጥታ ኃይሎች የዘፈቀደ ግድያ 45 ሰዎች መሞታቸውን አረጋግጫለሁ ሲል አስታውቋል። አስገራሚው ነገር በከተማዋ ጭፍጨፋ የተፈጸመው የሀገሪቱ የሕዝብ ተወካዮች ምክር ቤት ተሰብስቦ በክልሉ የታወጀው አስቸኳይ ጊዜ አዋጅን ለተጨማሪ 4 ወራት እንዲራዘም ድምፅ ከሰጠ ከቀናት በኋላ መሆኑ ነው። እንደ ፍትህ ሚኒስተሩ ጌዲዮን ጢሞቴዎስ ገለጻ የአስቸኳይ ጊዜ አዋጁን ማራዘም ያስፈለገው የክልሉን ሕዝብ ሰላምና ደህንነት በተሻለ ሁኔታ ለማስጠበቅ የሚል ነበር። በመራዊ ከተማ የተፈጸመው ጭፍጨፋን ተከትሎ ብዙዎች የአስቸኳይ ጊዜ አዋጁ መራዘም በክልሉ ሰላምና መረጋጋት ያመጣል መባሉን እንዲጠራጠሩት አድርጓል። በጎንደር ዩኒቨርሲቲ መምህር የሆኑት ረዳት ፕሮፌሰር ሲሳይ አስመሬ የፌዴራል መንግስት የአስቸኳይ ጊዜ አዋጁ እንዲራዘም ማድረጉን ከሚተቹ ሰዎች አንዱ ናቸው። ያልተጠና አሰልቺ አካሄድ ሲሉም ይገልጻሉ። እንደ ረዳቱ ፕሮፌሰሩ ገለጻ በኢትዮጵያ ታሪክ የአስቸኳይ ጊዜ አዋጅ ማወጅ ነገሮችን ሊያባብስ እንጂ ችግር መፍቻ መንገድ ሆኖ አያውቅም። ባለፉት ዘመናት በርካታ የአስቸኳይ ጊዜ አዋጆች በኢትዮጵያ ታውጀዋል። አሁን ደግሞ በአማራ ክልል። ነገር ግን ዋነኛ ችግሮቹን ፈተው አያውቁም። በተቃራኒው ችግሮችን ሲያባብሱ ያስተዋልነው ሲሉም አጽንኦት ሰጥተው ይገልጻሉ። ሲሳይ በተጨማሪም መንግስት ለህዝቡ ምሬት ትክክለኛ ምላሽ አለመስጠቱ እናም በጉልበት እፈታለሁ የሚለው አካሄዱ በክልሉ ትጥቅ አንስተው የሚንቀሳቀሱ ኃይሎች ጉልበትና ከለላ እንዲያገኙ አስችሏል ሲልም ያብራራሉ። መንግስት የታክቲክ ድል ያገኘ ቢመስለው እንኳን በህዝቡ ዘንድ ግን ቅቡልነትና ድጋፍ በስፋት እያሳጣው ነው ብለዋል። መንግስት የአስቸኳይ ጊዜ አዋጁን ለተጨማሪ 4 ወራት እንዲያራዝመው ተጠባቂ ነበር ሲሉም የገለጹት በአዲስ አበባ ዩኒቨርሲቲ የሰብአዊ መብት መምህር ዶክተር ሲሳይ መንግስቱ የአስቸኳይ ጊዜ አዋጁ በታወጀባቸው ባለፉት 6 ወራት በክልሉ ሰላምና መረጋጋት ማምጣት አለመቻሉን፣ በታችኛው የክልሉ አስተዳደር እርከን መቆጣጠር አለመቻሉንና የክልሉ የትራንስፖርት እንቅስቃሴ የተገደበ መሆኑንም በምክንያታዊነት ገልጸዋል። የአስቸኳይ ጊዜ አዋጁ ባይራዘም ኑሮ የመከላከያ ሰራዊት ወደ ካምፕ ይገባል። ይህንንም ተከትሎ ታጣቂ ኃይሎች የክልሉን ከተሞች በመቆጣጠር እንደገና መጠናከር ያስችላቸው ነበር ሲሉም ገልጸዋል። በበርካታ የክልሉ ከተሞች የድሮን ጥቃቶችና ከፍተኛ የሆነ የሰብአዊ መብት ጥሰቶች መካሄዳቸውን የሚያመላክቱ ሪፖርቶች ባለፉት ወራቶች በስፋት ወጥተዋል። የኢትዮጵያ ሰብአዊ መብት ኮሚሽን፣ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን ጨምሮ በርካታ ተቋማት በክልሉ በድሮን የጸጥታ ኃይሎች የሚፈጸምበት የዘፈቀደ ግድያና ሰብአዊ መብት ጥሰቶች ዙሪያ ሪፖርቶች ይፋ አድርገዋል። የሰብአዊ መብት ህጎች መምህር ዶክተር ሲሳይ መንግስቴ የኢትዮጵያ ህገ መንግስት በአስቸኳይ ጊዜ አዋጅ ወቅት የሰብአዊ መብቶች አጠባበቅ ዙሪያ ክፍተት እንዳለበት ይገልጻሉ። መንግስት የአስቸኳይ ጊዜ አዋጅን በመጠቀም ለሚፈጽማቸው ጥሰቶች ከለላ ይሰጠዋል ብለዋል። በአብነትም በህገ መንግስቱ አንቀጽ 93 ስለ አስቸኳይ ጊዜ አዋጅ በሚደነግገው ክፍል ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሊከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል የሚለውን ጠቅሰዋል። የመራዊ ከተማ የተፈጸመውን ጭፍጨፋ ተከትሎ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሁኔታውን እንደሚያጣራው ማስታወቁ ይታወሳል። መቼ እንደሚያከናውነው ጊዜውን ባያስቀምጥም በቦታው በመገኘት አመረምራለሁም ብሏል።
በመራዊ የተፈጸመው ግድያ ከሀገር ውስጥ ተቋማት ይልቅ በዓለም አቀፍ ደረጃ ከሀገራትና ተቋማት የሰላ ትችት አዘል መግለጫዎች ተሰንዝሮበታል። የአውሮፓ ህብረት እንዲሁም የአሜሪካ መንግስት በአምባሳደሩ በኩል ያወጡት መግለጫዎች ተጠቃሽ ናቸው። ገለልተኛ ምርመራ ይደረግበት ሲሉም ጠይቀዋል። በአዲስ አበባ ዩኒቨርሲቲ የሰብአዊ መብት ህጎች መምህር ዶክተር ሲሳይ መንግስቴ በአስቸኳይ ጊዜ አዋጅ በታወጀበት ወቅት የሚፈጸመው የሰብአዊ መብት ጥሰቶች የመመርመር ስልጣን ያለው በመንግስት በአዋጅ የተቋቋመው የመርማሪ ቦርድ ብቻ መሆኑን ገልጸው፣ ቦርዱ ምርመራ ቢያከናውንም ዋነኛ ኃላፊነትና ስራ ያለው መንግስት ላይ ነው ሲሉም አብራርተዋል። ዓለም አቀፍ እውነት አፈላላጊና የመብት ተቆርቋሪ ተቋማት አጋዥ የሚሆን ምርመራዎችን ማቅረብ እንደሚችሉም ግን ጠቁመዋል። ነገር ግን ይላሉ ዶክተር ሲሳይ፣ መርማሪ ቦርዱ ተከታታይ ሪፖርቶችን ይፋ አለማድረጉ አንድ ችግር የሚታይበት መሆኑን ገልጸዋል። ያለ ግልጽነት መርማሪ ቦርዱ ኃላፊነቱን እየተወጣ ነው ወይንም አይደለም ለማለት አዳጋች መሆኑንም ጠቁመዋል። የጎንደር ዩኒቨርሲቲ ረዳት ፕሮፌሰር ሲሳይ በበኩላቸው አብዛኛዎቹ የሀገር ውስጥ እውነት አፈላላጊና የመብት ተቆርቋሪ ተቋማት ከዓለም አቀፍ ተቋማት በተቃራኒ በሆነ መልኩ ወይ ለገዢው ፓርቲ ያደላሉ አሊያም ገለልተኝነት የማይታይባቸው ናቸው ሲሉም ይገልጻሉ። በሀገሪቱ ነፃና ገለልተኛ ተቋማት ቢኖሩ ኖሮ ከመጀመሪያውም የአስቸኳይ ጊዜ አዋጅ ባልታወጀ ነበር ሲሉ ረዳት ፕሮፌሰሩ አስታውቀዋል። የአስቸኳይ ጊዜ አዋጁ መራዘሙን በተመለከተ በርካታ ባለድርሻ አካላት ስጋታቸውን አስተጋብተዋል። ከእነዚህም መካከል በኢትዮጵያ የአሜሪካ መንግስት አምባሳደር የሆኑት ኤርቪን ማሲንጋ እናም የሰብአዊ መብት ኮሚሽነር ዳንኤል በቀለ ይገኙበታል። በጉዳዩ ዙሪያ አስተያየታቸውን የሰጡት ዶክተር ሲሳይ መንግስቴም ስጋቱን እንደሚጋሩ ገልጸዋል። የጦር መሳሪያ ድምፅን ዝም በማስባል ወደ ውይይት መምጣቱ ብቻ ነው አዋጪው ብለዋል። ለተግባራዊነቱ ሁለቱም ተፋላሚዎች ኃላፊነት ያለባቸው ቢሆንም የአንበሳውን ድርሻ ግን መንግስት ሊይዝ ይገባል ሲሉም አሳስበዋል። መንግስት ችግሩን በኃይል እፈታለሁ የሚለውን አካሄድ የሚቀጥልበት ከሆነ ግን በህዝብ ዘንድ አመኔታን ያጣል፣ ታጣቂዎች በርካታ ሰዎችን የመመልመል እድል ይፈጥርላቸዋል ሲሉም ሲሳይ አስመሬ አስጠንቅቀዋል። በህዝብ ላይ የተፈጠረውን ምሬት ከማባባስ ባለፈ ታጣቂዎችንና ህዝብ ጽንፍ እንዲይዙ ያደርጋል ሲሉም ስጋታቸውን አጋርተዋል። የጎንደር ዩኒቨርሲቲ ሲሳይ አስመሬ በበኩላቸው የአስቸኳይ ጊዜ አዋጁ የአካባቢ ነዋሪዎችንና ታጣቂዎችን ጽንፈኛ ከማድረግ ያለፈ የፈየደው ነገር የለም ሲሉም አስተያየታቸውን አጋርተውናል። በመሳሪያ የተደገፈ ግጭት የህዝቡን ጥያቄ ከማጋጋልና የህዝቡን ፍላጎት ከማባባስ ያለፈ የሚፈይደው የለም ብለዋል። በተጨማሪም ይላሉ የጎንደር ዩኒቨርሲቲ ሲሳይ አስመሬ፣ የክልሉ ህዝብ የፌዴራል መንግስቱን አጥብቆ እየተጠራጠረው መጥቷል፣ የመከዳትና ያለማመን ስሜቱ እየጎለበተ ነው ሲሉም ምልክታቸውን አስቀምጠዋል። የመግለጫ ጋጋታ በማውጣት ብቻ የፌዴራል መንግስቱ ችግሮችን ሊፈታ አይችልም። ይልቁንስ ችግሮቹን ለመፍታት የሚታይ ተግባር መፈጸም ይጠበቅበታልም ብለዋል። በአብነትም የአስቸኳይ ጊዜ አዋጁን በማንሳት መጀመር ይችላል ሲሉም ምክረ ሀሳባቸውን አስቀምጠዋል። ይህን በማድረግም መንግስት ችግሮቹን በኃይል ሳይሆን በመተማመን ለመፍታት ያለውን ቁርጠኝነት ያሳይበታል ሲሉም ገልጸዋል።